መርት በጥይት ተመታ። አሊሪዛ ጃቢርን በእጁ አስገባው። ቡራክ የአሊሪዛን ሕይወት ታደገ፣ ደረሰለት። ሙዛፈር በሕይወት አለ። አጓጊ አጓጊ አስገራሚ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 26 ይዤላችሁ ብቅ ብያለሁ። መግቢያ ላይ ጠቀስኳቸውን ጨምሮ በርካታ አጓጊ መሳጭ ቁጭ ብድግ የሚያሰኙ ለእናንተ የመጠና የተባሉ የተመረጡ ምርጥ ምርጥ ትዕይንቶችን አካተን ተገናኝተናል። እናንተ ብቻ እስከ መጨረሻው ከኛ ጋር ቆዩ እንጂ እያንዳንዱን አጓጊና ወሳኝ ትዕይንት እናስመለክታለን። በመጀመሪያም ግን ይህንን ተወዳጅና ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ተወዳጁን አሪዛን ድራማን ጨምሮ ሌሎች አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች ቀደም ብሎ ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። በሚያሳዝን ሁኔታ ወንድምህን ላገኘው እየሄድኩ ነው። ይገርማል። ወንድምህ በጣም ይወድህ የለ እንዴ? እኔም ወንድሜን በጣም ወደው ነበር። አየህ፣ ትክክለኛ ፍትህ ማለት ይሄ ነው። አሁን ሄጄ የሚወድህን ወንድም የምትወደውን ወንድም እገለዋለሁ። ከዛ ቤተሰብን ተራ በተራ እየገደልኩ የአንተን ስቃይ አብዝቼ በመጨረሻ አንተን ገለሃለሁ። አሁን ወደ ወንድምህ። አይሆንም፣ አይሆንም፣ ይህን አታደርገውም፣ በፍጹም አታደርገውም። ወንድሜ እንዳትነካው፣ ወንድሜ እንዳትነካው። አይሆንም መርት፣ ወንድሜ። አሊሪዛ የታሰረበትን ለማስለቀቅ ካቴናውን ለመፍታት ደጋግሞ ይሞክራል። በመጨረሻም በብዙ ስቃይ ከታሰረበት የእንጨት ወንበር ሚስማር አግኝቶ በሚስማር ካቴናውን ይፈታዋል። ከዛ አንደኛው ጠባቂ አሊሪዛ እጁን ያላስለቀቀ መስሎት ብላ እንጂ እያለው ሲቀልድበት ሲያላግጥበት አሊሪዛ በቦክስ ብሎ መሬት ላይ ከጣለ ኋላ ሽጉጡን ተቀብሎበት ከታሰረበት ክፍል ይወጣል። ግራ ቀኙን እያየ የሚመጣበት ላይ እያንዳንዱ ጠባቂ ላይ ያለምንም ርኅራኄ እየተኮሰባቸው ጠባቂዎችም በየደቂቃው እየበዙበት እሱም ሳይደክም በቻለው አቅም ሁሉንም እየጣላቸው ወደ መውጫ በሩ ጋር ደርሷል። ንገረኝ፣ ጃብር ወዴት ነው ሄደው? ወንድሜን የት ነው የቀጠረው? ንገረኝ። እኔ እንጃ፣ እኔ ምንም አውቀው ነገር የለም። ግንባርህን በዚህ ሽጉጥ ሳይለው ንገረኝ፣ የት ነው ጃብር ሄደው? ወደ መካዝኑ ጋር ሄደው፣ ወደ መካዝኑ ጋር ሄደው። ትምረኛል አይደል? ትተወኛል አይደል? ቃል ብገባ እተው ነበር። ቃል ስላልገባው ግን አልምርህም። አሊሪዛ ውስጥ ያሉትን ሰዎች ሁሉ ጨርሻለሁ ብሎ ወደ መኪና ውስጥ ሊገባ ወንድሙ ጋር ሊሄድ ሲል ሌላ ሰዎች፣ ሌላ ጠባቂዎች መጥቶ ከባድ ተኩስ ይከፍቱበታል። አሊሪዛ እነሱ ጋር መታኮስ ይጀምራል። ከባድ ተኩስ ይከፈትበታል። በዚህ መሃል አሊሪዛ ቀላ ይጨርሳል። ምን ማድረግ እንዳለበት እያሰበ እያለ ፋቲና የእህቱ ባል በመኪና ይደርሱለታል። ሁሉንም አንድ ባንድ ይገሏቸዋል። አሊሪዛ ጊዜ ሳያባክን መሳሪያቸውን ወስዶ መኪና ውስጥ ገብቶ ወደ ወንድሙ ጋር መኪናውን ማብረር ይጀምራል። መርት የወንድሙን ጉዳይ ሳያቅ ወንድሜን ሕይወቱን እታደጋለሁ፣ እኔ ለወንድሜ ያለው ብሎ መኪናውን እያበረረ ጃቢር እንገናኝ ብሎ ወደ ቀጠረው ቦታ እየሄደ ነው። ሐሽመትና ሳብሪ ደግሞ ከኋላ ሆኖ ይከተሉታል። መርት ከብዙ ጉዞ ኋላ ጃቢር ወደ ቀጠረበት ቦታ ይደርሳል። መርት ቦታው ላይ ተገኝቶ ጥቂት ደቂቃዎችን እንደቆየ የጃቢር ሰዎች ይመጣሉ። ወንድሜ ብቻውን ነው የመጣው። በጣም ጥሩ። ስለዚህ አሁን መሄድ እንችላለን። አሊሬዛ የወንድሙን ሕይወት ለመታደግ መኪናውን ማክነፍ ሲቀረው እያበረረ ወንድሙ ወዳለበት ቦታ በፍጥነት እየመጣ ይገኛል። መርት ከጃቢር ሰዎች ጋር ቆሞ እያለ ጃቢር ከደቂቃዎች ኋላ ይመጣል። ሁሉን ነገር ደግሞ ሐሽመትና ሳብሪ በቦታው ከመርቶ ኋላ ሆኖ እያንዳንዱን ነገር በርቀት እየተመለከቱ ነበር። ወንድሜ ታል? እኔ ወንድሜን ማየት ነው የምፈልገው። ወንድሜ ታል? ተረጋጋ፣ ተረጋጋ ወጣቱ ታያለህ። ና ወደ ውስጥ እንግባ። ወንድሜ ታል? ወንድሜ ታል? ወንድሜ ታል? እሰሩት፣ እሰሩት። ምን እያደረጋችሁ ነው? ወንድሜ ታል? ጃቢር ስለት አንስቶ ደረቱን እየወጋ መርትን ያሰቃየዋል፣ ያንገላተዋል። ሐሽመትና ሳብሪ የመርትን ሕይወት ለመታደግ ያለውን ነገር ሁሉን ለመጋፈጥ የማንንም እርዳታ ሳይፈልጉ ሳይጠብቁ ብቻቸውን ለመጋፈጥ ወደ ውስጥ እየገቡ ይገኛሉ። አሊ ሪዛም ከብዙ ጉዞ በኋላ ወደ መካዝኑ ደርሷል። ሐሽመትና ሳብሪ ቀስ ብሎ ውጭ የነበሩትን ጥበቃዎችን አንድ በአንድ ድምፅ ሳያሰሙ ሁሉንም ይገሏቸዋል። ይገርማል፣ ወንድምም እንዳንተ ኃይለኛ ነበር። ግን ችግር የለውም። መጀመሪያ አንተ ቅደም። በአንተ ስቃይ ወንድም እየታገለ እያለ ከዛ ወንድም አሊሪዛ ይከተልሃል። በል አሁን ወደ ሰማይ ቤት ልልክ ነው፣ ወንድሜን ትቀላቀለዋለህ። በዛው ሰላም በልልኝ ብሎ ሽጉጡን አቀባብሎ ቃታውን ሊስበው ስል ሐሽመትና ሳብሪ ደርሶ ጠባቂዎች ላይ ከባድ ተኩስ ይከፍታሉ። ሐሽመት አጋ እንዴት ነህ እባክህ? በአንተ ምክንያት በአንተ ሥራ ብዙዎች ይሞታሉ፣ ገና ብዙዎች ይሞታሉ። ይሄ የምትመለከተው ወጣትም ዛሬ መሞቱ የማይቀር ነው። ጃቢር ድሮም ፈሪ እንደሆንክ አውቃለሁ። በጀርባ እየመጣ ሰዎችን እየያዝክ ቤተሰቦቻችንን እያዝክ እንደምታስፈራራ አውቃለሁ። ጀግና ብትሆን እንደዚህ አይነት የጅል ስራ አትሰራም ነበር። ስለዚህ ሐሽመት አንተ ጀግና ነኝ ነው የምትለው? ጃቢር ወንድሜን ልቀቀው፣ ግንባርም ብዬ ሳልጥል ወንድሜን ልቀቀው። ኦ ጀግናው አሊሪዛ መጣ። በእውነት ይገርማል። እነዛን ሁሉ ሰዎችን ገለህ መጣ ማለት ነው። በእውነት ጀግናን እንደተባለው። ጃቢር ወንድሜን ልቀቀው። ወንድሜ ወንድሜ ለእኔ አታስብ፣ ይህን የማይረባ በለው፣ ግደለው። ወንድሜ ለእኔ አታስብ በለው። ጃቢር ከኢስታንቡል በሰላም መውጣት ከፈለግ ይህንን ነገር በሰላም አጠናቀቅ። በቃ ጉዳዩን ዝጋ፣ ልጁን ልቀቀው፣ እኛም ከዚህ እንሂድ። አለበለዚያ ግን ሞትህ ነው ዛሬ። ጃቢር በንዴት ሽጉጡን ያቀባበለውን መርትን ለቆ ሐሽመት ላይ ሊተኩስ ስል መርት ወዲያውን በዚህ ቅጽበት ሮጦ አመለጥኩ ስል ጃቢር ሐሽመትን ትቶ እሱን ተኩሶ ይጥላል። ከዛ ከባድ ተኩስ ይፈጠራል። ወንድሜ ወንድሜ፣ መርት አይዞህ ምንም አትሆንም ወንድሜ። ተኩሱ እንደተጧጧፈ ነው። አሊሪዛ የሽጉጡ ቀላ በድጋሚ አልቆበት ምን ማድረግ እንዳለበት ግራ ተጋብቶ ወንድሙን ይመለከታል። ጃቢር ግን ስራው በዚህ አላበቃም። መሬት ላይ የወደቀው መርት ላይ ደጋግሞ ይተኩስበታል። ሐሽመትና ሳብሪ በቻሉት አቅም ሁሉ እየተታኮሱ ይገኛሉ። መሃል ላይ መርት ቀርቷል። አሊሪዛ በአንድ በኩል ሆኖ ወንድሙን ብቻ እያየ ሽጉጥ የለው አይታኮስ፣ ወንድሙን አያድን ግራ ተጋብቶ ባለበት ሰዓት እንደ መልአክ ቡራክና ፒኮ የቡራክ ሰዎች ደርሰው በከባባድ መሳሪያዎች ከባድ የመሳሪያ ተኩስ ይፈጥራሉ። ጃቢርን ያስጨንቁታል። ጃቢር ጃቢር ውዴ እንዴት ነህ? ይኸውልህ መሳሪያዎች የተቃጠሉትን እንዳልከፍልልህ ነው የመጣሁት። እንዴት ነህ? ቡራክ፣ ፒኮ የቡራክ ሰዎች እንዲሁም ሐሽመትና ሳብሪ ሽፋን ሰጥተውለት ለአሊሪዛ መሃል ላይ በጥይት ተመትቶ የወደቀውን ወንድሙን ተሸክሞ እሱም እየታኮሰ ከመካዝኑ ወጥቶ መኪና ውስጥ አስገብቶ መኪናውን እያበረረ ወደ ሆስፒታል ማምራት ይጀምራል። ጃቢርና ሰዎቹ ብዙ ቀላዎችን ስለያዙ መታኮሳቸውን እስካሁን አላቆሙም። ሐሽመትና ሳብሪ የሽጉጣቸው ቀለሃ ሲያልቅ ጃብሪን ቡራክና ፒኮ የቡራክ ሰዎች እየተኮሱ በሚያስጨንቁበት ሰዓት እነሱ ከመካዝኑ ወጥቶ ይሄዳሉ። ቀስ በቀስ ቡራክ፣ ፒኮ የቡራክ ሰዎች እየታኮሱ የእነሱም ቀለሃ እያለቀ ሲመጣ ግራ ቀኙን ሲመለከቱ ማንም የለም። ቡራክ፣ ፒኮ የራሱ ሰዎች ብቻ ናቸው የቀሩት። በዚህ አጋጣሚ ቡራክና ፒኮም እየታኮሱ እያስጨንቋቸው ቀስ ብሎ እነሱም ከቦታ ይወጣሉ። ጃቢርና ሰዎቹ የመሳሪያው ተኩስ ሲያባራ እነሱም ከተሸሸጉበት ቀና ብሎ ሊተኩሱ በተራቸው ሲሉ በቦታው ማንም አልነበረም። የማይረቡ ሄዱ አመለጡ ማለት ነው። ቆይ አሊሪዛንም ሐሽመትንም ይሄ ቡራክንም ሁሉንም አስከፍላቸዋለሁ። የእጃቸውን ነው የሚሰጠው። አሊሪዛ የሞት አፋፍ ላይ የሚገኘውን የወንድሙን ሕይወት ለመታደግ መኪናውን እያበረረ ወደ ሆስፒታል ደርሷል። መርት መርት፣ ምንም አትሆንም ወንድሜ፣ ምንም አትሆንም፣ ትድናለህ። አይዞህ ወንድሜ፣ ምንም አትሆንም። እባካችሁ ቶሎ በሉ፣ መንገድ ልቀቁልን።
በፍጥነት ቀዶ ጥገና ያስፈልገዋል። ብዙ ደም ፈሶታል። እባካችሁ ቶሎ በሉ፣ ቶሎ በሉ። ልጄ እባክህን፣ እባክህን ልጄ ካለህበት ነገር ውጣ። እኔ አንድ ልጄን አጥቻለሁ። ይኸው ሁሌ ማታ ማታ ልብሶቿን ይዤ ልብሶቿን አቅፌ እቅፌ ውስጥ አስገብቼ አለቅሳለሁ። በድጋሚ ደግሞ የሌላኛውን ልጄን ልብስ ይዤ ማልቀስ አልፈልግም። እባክህን ልጄ። ሁሉ ነገር የኔ ጥፋት ነው። ሁሉ ነገር የኔ ጥፋት ነው። የመርትን በጥይት መመታት የሰሙት ቤተሰቦች ደግሞ እየከነፉ ወደ ሆስፒታል ደርሰዋል። ሆስፒታል ደርሰው ሁሉም ወየው ወየው እያሉ እያነቡ ተጨንቆ ይገኛሉ። ሀሊዴና ሐሽመትም ቢሆን የአሊሪዛ ቤተሰብን አይዞ ለማለት ሆስፒታል ይገኛሉ። ቡራክ ያለሁበት ቦታ ጥሩ ቦታ አይደለም። ሀሊዴ ውዴ እንዴት ነሽልኝ? እንግዲህ እንዳየሽ እኔ ቃሌን አክብሬያለሁ። አሁን ተረኛው አንቺ ነሽ። ቃልሽን አክብሪ። ቡራክ እባክህን አትረብሽ፣ ሆስፒታል ነኝ እኔ። ሀሊዴ ምንድን ነው የምትይው? ከዚህ በኋላ እኮ እኔና አንቺ እንደዚህ ብንባባል ሰዎች አይደለንም። እንደውም ከዛ ሰው ከዚህ በኋላ ብትርቂ ደስ ይለኛል። እዛ ሰው አጠገብ ባትደርሺም ጥሩ ነው። ቡራክ ስልኩን ልዘጋው ነው። እሽ እሽ፣ ከአሁኑ ነገሮችን አጠነከርኩብሽ መሰለኝ። ሀሊዴ አላቅም፣ ለዓመታት እድሜን ሙሉ ማለት ይቻላል አንቺን የግሌ ለማድረግ ብዙ ተግቻለሁ። ይህንን ቀን ስጠባበቀው ነበር። ቡራክ አሁን ስልኩን መዝጋት ይኖርብኛል። እሺ፣ ግን ላገኝሽ እፈልጋለሁ። ለአንቺ አንድ ስጦታ አለኝ። እሺ ቡራክ፣ በቃ በኋላ እደውላለሁ። በልበል። እግዚአብሔር በታምራቱ የሙዛፈርን ሕይወት እንድድን አድርጓታል። ሙዛፈር ከዛ ተኩስ በኋላ ሰዎች አፋፍሰውት ወደ ሆስፒታል ወስደውታል። ያም ሆስፒታል ደግሞ የአሊሪዛ ወንድም እየታከመ የሚገኝበት በዛ ሆስፒታል ውስጥ ነበር ሕይወቱ ሊድን የቻለው። ሙዛፈር የመርትን መመታት እንዲሁም አሊሪዛ እዛ ሆስፒታል ውስጥ እንዳለ ሲሰማ በሰዎቹ አማካይነት አሊሪዛን ያስጠራዋል። አሊሪዛም ሞቷል ብሎ ተስፋ ቆርጦ አዝኖ የነበረውን ሙዛፈርን በማየቱ በጣም ደስ እያለው ወደ ወንድሙ ጋር ይመለሳል። ደግሞ ሌላ የምስራች ጠበቀው። ዶክተር ዶክተር፣ ልጄ እንዴት ነው? ዶክተር ደህና ነው? መርት እንዴት ነው? ተረጋጉ ተረጋጉ፣ ሁሉ ነገር ሰላም ነው። ቀዶ ጥገናውም በሚገባ በተሳካ ሁኔታ ተጠናቋል። ስለዚህ ከሰዓታት በኋላ ራሱን ከሳተበት ይነቃል፣ ደህና ይሆናል። ሁሉ ነገር ሰላም ነው። ተመስገን አምላኬ፣ የልጄን ሕይወት አዳንከው። ተመስገን አምላኬ። እማዬ ነግሬሽ ነበር ደህና ይሆናል፣ አንቺ ተረጋጊ ብዬ። ወንድሜ እኮ እንደዚሁ ዝም ብሎ እጁን አይሰጥም። አንበሳ የሆነ ወንድም ነው ያለኝ። እማዬ ነግሬሽ ነበር። ሰዎችን ማሰቃየት መግደል የማይሰለቸው ጃቢር አሁንም በቃኝ ሳይል የወንድሜን ገዳይ አልተበቀልኩም እያለ መርት እየታከመ የሚገኝበት ሆስፒታል ከሰዎቹ ጋር ታጅቦ መጥቷል። ወደ ውስጥ ከገባ በኋላ የዶክተሮቹን ልብስ ለብሶ መርት ይታከማል ወደ ተባለበት ክፍል እያመራ ይገኛል። ጃቢርና ሰዎቹ ለሁለት ተከፍለው ጃቢር መርት ወዳለበት ወደ ክፍሉ ሲያመራ፣ ሰዎቹ ደግሞ የመርትን የአሊሪዛን ቤተሰብን ለመግደል ወደ እነሱ ጋር ያመራሉ። ይህንን ነገር ቀደም ብሎ ሲጠረጥሩ ሲጠባበቁ የነበሩት የሙዛፈር ሰዎች ደግሞ እነሱም የዶክተሮችን ልብስ ለብሰው ታማሚና ቃሬዛ የያዙ መስሎ ሽጉጣቸው ላይ ድምፅ ማጥፊያውን አድርገውበት የጃቢርን ሰዎች አንድ በአንድ ይገሏቸዋል። ጃቢር በመጨረሻም መርት ወዳለበት ክፍል እየደረሰ ወደ ውስጥ እየገባ እያለ ድንገት ወደ አንደኛው ክፍል ሲገባ ጃቢርን ሲጠባበቁ የነበረው አሊሪዛ ያገኘዋል፣ ያንቀዋል። ከዛ ይታገላሉ። ሁለቱ በከባዱ መደባደብ ይጀምራሉ። ተራ በተራ እየተደባደቡ እየተቦቃቀሱ በመጨረሻም አሸናፊው አሊሪዛ ሆኖ መሬት ላይ ዘርረዋል። በመጨረሻም ጃቢር ተገናኘን። እንዴት ነህ እባክህ? አንተ ሰላይ ነበርክ ማለት ነው? ሰላይ ካጂ ነህ ማለት ነው? ዝም በል አፍን ዝጋ። አንተና የአንተ አይነቶችን አጠፋቸዋለሁ። አሊሪዛ ከዚህ በኋላ ያለውን ነገር ለኔ ተው፣ በቃ እሱን ለኔ ተው። አጎቴ ሙዛፈር እባክህን ትንሽ ጊዜ ብቻ ስጠኝ። 2 ቀን፣ 2 ቀን ብቻ ስጠኝ። ምን እያልከኝ ነው አሊሪዛ? በ2 ቀን ምን ልታደርግ ነው? ሙዛፈር እባክህን 2 ቀን ብቻ። በ2 ቀን ውስጥ አንተ የምትፈልጋቸውን በሙሉ ሁሉንም በእጅ አስገባለሁ። ሁሉንም ነገር፣ ሁሉንም ስራ፣ እያንዳንዱን መረጃ በ2 ቀን ውስጥ አጠናቅቄ አስረክብሃለሁ። ለዛ ግን ይሄ ሰው ያስፈልገኛል፣ ፈልገዋለሁ። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 26 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ለዛሬ ግን ለአብሮነታችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርሱ እንዲሁም ይህ ተወዳጅና ተናፋቂ ድራማ አሪዛ ወደ እናንተ ጋር በየዕለቱ እንዲደርስ ማድረግ ይችላሉ። ሁላችሁም like በማድረግ የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። እስከ መጨረሻ ከኔ ጋር ስለቆያችሁ በድጋሚ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም።